ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ኢትዮጵያ ሶማሊያ በተደጋጋሚ የምትሰጣቸውን ተንኳሽ መግለጫዎች እየተከታተለች መሆኑን በውጭ ጉዳይ ሚኒስቴር በኩል አስታወቀች። ሚኒስቴር መስሪያ ቤቱ ዛሬ ባወጣው መግለጫ ሶማሊያ ከምትሰነዝራቸው መሰረተ ቢስ ውንጀላዎች በተቃራኒ ኢትዮጵያ ላለፉት 3 አስርተ ዓመታት ወንድም ለሆኑት የሶማሊያ ሕዝብ ሰላምና መረጋጋትን ለማምጣት ብዙ መስዋዕትነት ከፍላለች ብሏል። በዚህም ምክንያት በተለያዩ ወቅቶች የሶማሊያ መንግስት ኃላፊዎች ኢትዮጵያ ለሶማሊያ ሰላም የተጫወተችውን ቁልፍ ሚና መካዳቸው ኢትዮጵያን እያስገረመ እንደሆነ መግለጫው አክሏል። ኢትዮጵያ ወደብ ለማግኘትና የባህር ኃይል ሰፈር ለመገንባት ከራስ ገዟ ሶማሌላንድ አስተዳደር ጋር በፈረንጆቹ ዓመት መጀመሪያ ስምምነት ከተፈራረመች ወዲህ ሶማሊያ ስምምነቱ ሉዓላዊነቴን ይጋፋል በማለቷ ሀገራቱ በውጥረት ላይ መሰንበታቸው ይታወሳል። ከ10 ቀናት በፊት በሶማሊያ ወታደሮችና በአካባቢው ሚሊሻ ለኢትዮጵያ ድንበር አቅራቢያ በሆነ ቦታ በተፈጠረ ግጭት ከ12 እስከ 15 ሰዎች መሞታቸውን የተለያዩ መገናኛ ብዙሃን ዘግበዋል። በወቅቱ ግጭቱ የተነሳው ከኢትዮጵያ በህገወጥ መንገድ በገቡ ጦር መሳሪያዎች ሳቢያ ነው ሲሉ ዘገባዎቹ የሶማሊያ የመንግስት ኃላፊዎችን ጠቅሰው መግለጻቸውም ይታወሳል። ለቀጠናዊ መደጋገፍ እንዲሁም ላሉት ታሪካዊና ባህላዊ ትስስሮች ስትል ኢትዮጵያ እስካሁን ለእነዚህ ውንጀላዎች በመመለስ ፋንታ ትዕግስትንና ለሁለቱ ህዝቦች የሚጠቅሙ ነገሮች ላይ ማተኮር መርጣለች ያለው የዛሬው የኢትዮጵያ ውጭ ጉዳይ ሚኒስቴር መግለጫ፣ አሁን ግን በአፍሪካ ቀንድ አነስተኛ የጦር መሳሪያዎች ንግድ መስፋፋቱ አሳሳቢ እንደሆነ አትቷል። ኢትዮጵያ የአነስተኛ የጦር መሳሪያዎችና በሰዎች የተሰሩ ፈንጂዎች ህገወጥ ንግድን እንዲሁም ሽብርተኝነትን መዋጋትን አሁንም በጽናት እንደምትቀጥል መግለጫው አክሏል። ወንድም ከሆነው የሶማሊያ ህዝብ ጎን በመቆም ዘላቂ ሰላም፣ መረጋጋት፣ ምጣኔ ሀብታዊ ልማትና ቀጠናዊ ትብብር እንዲኖርም ኢትዮጵያ መስራት ትቀጥላለች በማለት መግለጫው ሀሳቡን አጠቃሏል። ሶማሊያ ከቀናት በፊት ከግብጽ ጋር ደህንነትን የማስጠበቅ ስምምነት መፈራረሟ ከወራት በፊትም ከቱርክ ጋር ተመሳሳይ ስምምነት መፈራረሟ የሚታወስ ነው። በደቡብ ምዕራብ ኢትዮጵያ ክልል ሁለት ዞኖች በተከሰቱ ሌሎች የመሬት መንሸራተት አደጋዎች የስድስት ሰዎች ህይወት አለፈ። በክልሉ በቤንች ሸካ ዞን ጉራ ፈርዳ ወረዳና በካፋ ዞን ዴቻ ወረዳ በተከሰቱ የመሬት መንሸራተት አደጋ በድምሩ የስድስት ሰዎች ህይወት ማለፉን የክልሉ መንግስት ኮሚኒኬሽን ገልጿል። በቤንች ሸካ ዞን በደረሰው ናዳ ወደ ሁለት ቀበሌዎች የሚደረግ የትራንስፖርት እንቅስቃሴ መቋረጡን የዞኑ ግብርና ደንና አካባቢ ጥበቃ መምሪያ ኃላፊ መስፍን ጉብላ ተናግረዋል። አክለውም ከሰኞ ጀምሮ እየጣለ ባለው ዝናብ ሳቢያ 3 ሄክታር የሚሆን ደን በናዳው ምክንያት መውደሙን መግለጻቸውን የክልሉ መንግስት ኮሚኒኬሽን ገልጿል። በተመሳሳይ በክልሉ በካፋ ዞን ዴቻ ወረዳ ትናንት ምሽት የጣለውን ዝናብ ተከትሎ በተከሰተ የመሬት መንሸራተት አደጋ ሶስት የአንድ ቤተሰብ አባላት ህይወት ማለፉንና በአንድ ሰው ላይ ጉዳት መድረሱ ተገልጿል። በአደጋው ከባድ ጉዳት የደረሰባት ግለሰብም በቦንጋ ገብረ ጻዲቅ ሻዎ አጠቃላይ ሆስፒታል ሕክምና እየተደረገላት እንደሚገኝ የዞኑ ኮሚኒኬሽን ጉዳዮች ጽሕፈት ቤት ገልጿል። በተጨማሪም 24 ሰዎች ከቤት ንብረታቸው መፈናቀላቸው ተገልጿል። የካፋ ዞን አስተዳዳሪ እንዳሻው ከበደ ተመሳሳይ አደጋ እንዳይኖር ለጊዜው ችግር ያለበት አካባቢ ያሉትን የማህበረሰብ ክፍሎች ወደ አንድ አካባቢ የማሰባሰብና ድጋፍ የማድረግ እንቅስቃሴ መጀመሩን ገልጸዋል። ባለፈው ሰኞ በደቡብ ኢትዮጵያ ክልል ጎፋ ዞን በሚገኘው ገዜ ጎፋ ወረዳ በተከሰተ ድንገተኛ የመሬት ናዳ አደጋ እስካሁን 257 ሰዎች አስክሬን መገኘቱን አስቀድሞ እንደተገለጸ የሚታወስ ነው። በብሩንዲ ሶስት የፈንጣጣ ቫይረስ ኤምፖክስ ተጠቂዎች እንደተገኙ ተገለጸ። የሀገሪቱ የጤና ሚኒስቴር ትናንት መረጃውን ይፋ ያደረገ ሲሆን ጠንከር ያለና ለሞት ሊያደርስ የሚችል የቫይረሱ ዝርያ ድንበር ተሻግሮ ገብቷል የሚል ስጋት እንዳለው ገልጿል። በእንግሊዝኛ ስሙ አስቀድሞ monkeypox፣ አሁን ደግሞ ኤምፖክስ የሚባለው ተላላፊ በሽታ ከእንስሳት ወደ ሰዎች እንዲሁም ከሰው ወደ ሰው ቅርበት ባለው አካላዊ ንክኪ የሚሰራጭ ነው። ከ2 ዓመታት በፊት የቫይረሱ ስርጭት በዓለም አቀፍ ደረጃ ከፍ በማለቱ የዓለም የጤና ድርጅት WHO አስቸኳይ ትኩረት የሚሻ የህብረተሰብ ጤና ስጋት መሆኑን ደንግጎ እንደነበር ይታወቃል። የብሩንዲ ኃላፊዎች ከ4 ቀናት በፊት ሶስት የተጠረጠሩ የቫይረሱ ተጠቂዎች በሁለት ሆስፒታሎች እንደሚገኙ ተጠቁመው ነበር። አንደኛው ሆስፒታል በሀገሪቱ የኢኮኖሚ አውታር መዲና ቡጁምቡራ ዝቅተኛ ገቢ ያላቸው የማህበረሰብ ክፍሎች በሚኖሩበት አካባቢ የሚገኝ ሲሆን አንደኛው ደግሞ በከተማዋ መውጫ አካባቢ የሚገኝ እንደሆነ ተገልጿል። ከሶስቱም የተጠረጠሩ ታማሚዎች ናሙና በፈንጣጣው ቫይረስ መያዛቸውን እንዳረጋገጠ የጤና ሚኒስቴር የገለጸ ሲሆን ግለሰቦቹም የሕክምና ክትትል እየተደረገላቸው እንደሆነና ጤናቸው መሻሻል እያሳየ እንደሆነ አስታውቋል። ንክኪ የነበራቸው ሰዎች ዝርዝርም ወጥቶ ክትትል እየተደረገ እንደሆነ አክሏል። WHO ከ15 ቀናት በፊት በኮንጎ ጠንከር ያለ የቫይረሱ ዝርያ መገኘቱን እየተሰራጨ እንደሆነ አስጠንቅቆ እንደነበር ይታወሳል። ስርጭቱ ምንም የመቀነስ አዝማሚያ አላሳየም ሲል የድርጅቱ ዳይሬክተር ጀነራል ቴድሮስ አድሃኖም ገብረ ኢየሱስ አስጠንቅቀዋል። በወቅቱ WHO 11,000 የቫይረሱ ተጠቂዎች እንደተገኙና ከዚህም ውስጥ 445ቱ መሞታቸውን፣ ልጆችም እጅግ በጣም መጠቃታቸውን ገልጸው ነበር። ኤምፖክስ መጀመሪያ ሰዎች ላይ የተገኘው በኮንጎ ዴሞክራሲያዊ ሪፐብሊክ እንደ አውሮፓውያን አቆጣጠር በ1970 ነበር። ከዛ ወዲህ በምዕራብና ማዕከላዊ አፍሪካ ሀገራት ሲሰራጭ የቆየ ሲሆን እንደ አውሮፓውያን አቆጣጠር በሐምሌ 2022 አዲስ የቫይረሱ ዝርያ ስርጭት በዓለም ደረጃ መከሰቱ ተገልጿል። ይህ ስርጭት በግንቦት 2023 ቢረግብም ሌላ የቫይረሱ ዝርያ ደግሞ ከዓመት በኋላ በድጋሚ መከሰቱ ተገልጿል። WHO ሰዎች በዓለም አቀፍ ደረጃ ሕዝብ በቫይረሱ እንዳይያዝ ጥንቃቄ መደረግ አለበት ሲሉ ተናግረዋል። የጋምቤላ ክልል ምክር ቤት በ2017 በጀት ዓመት የ6 ቢሊዮን ብር በጀት አጸደቀ። ምክር ቤቱ በጀቱን ያጸደቀው ዛሬ ባካሄደው መደበኛ ስብሰባ ሲሆን የጸደቀው በጀት ከባለፈው ዓመት በጀት ጋር ሲነጻጸር 11.6% ብልጫ አለው። ረቂቅ የበጀት ዝርዝሩን ለምክር ቤቱ ያቀረቡት የክልሉ የፋይናንስ ቢሮ ኃላፊ ኡቦንጉቶ የጸደቀው በጀት የሚሸፈነው ከክልል ገቢ፣ ከፌዴራል መንግስት ድጎማና ከሌሎች መንገዶች መሆኑን እንደገለጹ ኢዜአ ዘግቧል። ክልሉ ከያዘው አጠቃላይ በጀት ውስጥ 2.8 ቢሊዮን ብሩ ከፌዴራል መንግስት የተገኘ ድጎማ ነው። የኢትዮጵያ ንግድ ባንክ የዲጂታል አገልግሎቶችን በተሻለ መልኩ መስጠት የሚያስችል CBE ብር ፕላስ የተሰኘ መተግበሪያ ይፋ አደረገ። ባንኩ ትላንት ስራ ያስጀመረው መተግበሪያው በአዲስ መልክ ተሻሽሎ የቀረበ የሲቢኢ ብር አገልግሎት መተግበሪያ እንደሆነ ተገልጿል። የተሻሻለው መተግበሪያ ይፋ በተደረገበት መርሃ ግብር ላይ የባንኩ ምክትል ፕሬዚዳንት ኤፍሬም መኩሪያ እንዲሁም የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተርና የባንኩ የቦርድ አባል ትዕግስት አሚድን ጨምሮ ሌሎች የስራ ኃላፊዎች ተገኝተዋል። አዲሱ መተግበሪያ በርካታ የክፍያ ገንዘብ ዝውውር ማድረግ የሚያስችልና ገንዘብ ወደ ቡድን መላክ የሚያስችል እንዲሁም የታቀዱ ክፍያዎችን መፈጸም ጨምሮ ሌሎች አገልግሎቶችን ያካተተ መሆኑ ተገልጿል። ከ7 ዓመታት በፊት የሲቢኢ ብር አገልግሎት የጀመረው ባንኩ አሁን ላይ የአገልግሎቱ ተጠቃሚዎች ቁጥር 12 ሚሊዮን መድረሱን የባንኩ ምክትል ፕሬዚዳንት ገልጸዋል። አክለውም ባለፈው በጀት ዓመት በባንኩ በኩል ከተፈጸሙ 1.5 ቢሊዮን የገንዘብ ዝውውር ውስጥ 72% የሚሆነው በዲጂታል አማራጮች የተከናወነ መሆኑን ገልጸዋል። የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ትዕግስት ባንኩ አዲስ ያቀረበው የሲቢኢ ብር ፕላስ መተግበሪያ በሚገባ ተፈትሾ ደህንነቱና አስተማማኝነቱ የተረጋገጠ መሆኑን ገልጸዋል። በዚህ ሳምንት ከንግድ ባንክ በተጨማሪ ወጋገን ባንክ አዲስ የዲጂታል ቴክኖሎጂ ያስተዋወቀ ሲሆን እፎይታ የተሰኘ የብድር አገልግሎት ይፋ አድርጓል። የክፍያ ፋይናንሻል ቴክኖሎጂ አካል ከሆነው ቀና ሶፍትዌር ዲዛይን ጋር በመተባበር ያበለጸገው መተግበሪያን ሰኞ ዕለት በመቀሌ ፕላኔት ሆቴል በይፋ አስጀምሮታል። የብድር አገልግሎቱ ከዚህ ቀደም በባንክ ያልታቀፉ የህብረተሰብ ክፍሎችን ወደ ባንክ ለማምጣት ጠቃሚ እንደሆነ የተገለጸ ሲሆን ጥቃቅን የንግድ ዘርፍ ላይ የተሰማሩ ዜጎች የሚያጋጥማቸውን የካፒታል እጥረት ችግር ለመፍታት እፎይታ መፍትሄ እንደሚሆን ተነግሯል።